የብልጽግና ፓርቲ ጉባኤ ውሎ አንዳንድ ተጨማሪ መረጃዎችን ለመስጠት ነው። የፓርቲውን መተዳደሪያ ደንብ በጥልቀት ከተወያየበት በኋላ አጽድቆታል። በፓርቲው መተዳደሪያ ደንብ መሰረት ኢትዮጵያዊ ህብረ ብሔራዊ ፓርቲ እና ዴሞክራሲን፣ አሳታፊነትን፣ አካታችነትን ለመለማመድ በሚያስችል ሁኔታ የፓርቲው መተዳደሪያ ደንብ ተዘጋጅቷል። በአዲሱ የፓርቲያችን መተዳደሪያ ደንብ መሰረት ኢትዮጵያውያንን ያቀፈ፣ በብሔር፣ በማንነት፣ በሃይማኖት ኢትዮጵያውያንን ሳያገል በየትኛውም የኢትዮጵያ ማዕዘን የሚገኙና በብልጽግና ፓርቲ ፕሮግራምና እሳቤዎች የሚያምኑ ማናቸውም ኢትዮጵያውያን አባል ሆነው የሚታገሉበት፣ ለሕዝባቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግር የሚጠቅሙ ሀሳቦችን የሚያመነጩበት፣ በነፃነት የሚወያዩበት፣ ለሀገራቸው ብልጽግና የሚታገሉበት መተዳደሪያ ደንብ ሆኖ ተዘጋጅቶ ቀርቧል። በዚህም ኢትዮጵያውያን እና የፓርቲያችን አመራሮች፣ አባላትና ወዳጆች እንኳን ደስ ያላችሁ ለማለት እወዳለሁ። ቀጥሎ የፓርቲያችን ጉባኤ የፓርቲውን ፕሮግራም ተወያይቶ በግብአት በከፍተኛ ሁኔታ አሻሽሎ አጽድቆታል። የፓርቲያችን ፕሮግራም ኢትዮጵያን ለማሳደግ፣ ሁለንተናዊ ብልጽግናዋን ለማረጋገጥ የሚረዱ የፖለቲካ ፕሮግራሞች፣ የኢኮኖሚ ፕሮግራሞች፣ የማህበራዊ ጉዳይ ፕሮግራሞች እንዲሁም የውጭ ጉዳይና የዲፕሎማሲ ፕሮግራሞችን የያዘ የብልጽግና ፓርቲ ፕሮግራም ነው። ይህ ፕሮግራም ኢትዮጵያን የሚያሻግር፣ የኢትዮጵያውያንን የዲሞክራሲ፣ የሰላም፣ የፍትህ ፍላጎት ሊያሟላ የሚችል፣ እንዲሁም ኢትዮጵያውያን ኢኮኖሚያዊ ብልጽግናቸው እንዲረጋገጥ የሚያስችል፣ ማህበራዊ ፍትህ፣ ማህበራዊ ልማታቸው እንዲረጋገጥ የሚያስችልና በቅርብም ሆነ በሩቅ በሚገኙ ጎረቤቶቻችንና ሌሎች አገራት ጋር የሚኖረን ዲፕሎማሲያዊ ግንኙነት ጠንካራና የጠበቀ፣ በኢትዮጵያ ጥቅም እና ክብር ላይ የተመሰረተ በሚሆን መንገድ የብልጽግና ፓርቲ ፕሮግራም አዘጋጅቶ በዛሬ ጉባኤ አጸድቋል ማለት ነው። በዚህ ፕሮግራም መሰረት የሀገራችንን የፖለቲካ ስብራት ለማከም የሚረዱ፣ የኢኮኖሚ ችግሮችን ለማስተካከልና ኢትዮጵያን በኢኮኖሚ የበለጸገች ሀገር ለማድረግ የሚረዱ፣ ከዚያም በላይ ደግሞ በተለያዩ የማህበራዊ ዘርፎች የሚታዩ ውስንነቶችን ለመቅረፍና ኢትዮጵያውያን ማህበራዊ ብልጽግናቸው እንዲረጋገጥ የሚረዱና የኢትዮጵያውያን የዲፕሎማሲና የውጭ ግንኙነት እንቅስቃሴዎች ጤናማ፣ ጠንካራና የኢትዮጵያን ክብርና ሉዓላዊነት እንዲሁም ጥቅም የሚያስከብሩ እንዲሆኑ ተደርጎ ተቀርጿል ማለት ነው። ጉባኤያችንም በሙሉ ድምፅ ይህንን የብልጽግና ፓርቲ ፕሮግራም አጽድቆታል ማለት ነው። በመቀጠል የብልጽግና ፓርቲ የፓርቲውን ፕሬዚዳንትና ምክትል ፕሬዚዳንቶች የመምረጥ ስራ ሰርቷል። እጅግ በጣም ዴሞክራሲያዊ በሆነ መንገድ፣ ግልጽና ፍትሐዊ በሆነ መንገድ የፓርቲውን ፕሬዚዳንት እንዲሁም ሁለት ፕሬዚዳንቶችን ጉባኤያችን መርጧል ማለት ነው። በዚህም መሰረት የብልጽግና ፓርቲ ፕሬዚዳንት ሆነው ክቡር ዶክተር አብይ አህመድ ተመርጠዋል። እንዲሁም አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚዳንት ሆነው ተመርጠዋል። እንዲሁም አቶ ደመቀ መኮንን የብልጽግና ፓርቲ ሌላኛው ምክትል ፕሬዚዳንት ሆነው መመረጣቸውን ለመግለጽ እወዳለሁ። በተደጋጋሚ ሲገለጽ እንደነበረው ብልጽግና ፓርቲ በአስተሳሰብ፣ በአሰራር፣ በአመራር እንዲሁም በአደረጃጀቱ ተጠናክሮ በመውጣት የኢትዮጵያውያንን የኢኮኖሚ፣ የፖለቲካ፣ ማህበራዊ ችግሮች ለመቅረፍ የሚያስችል ውስጣዊ ጥንካሬውን የሚያሻሽልና አቅሙን የሚገነባ ወሳኝ የሆኑ ስራዎችን ይሰራል በተባለው መሰረት የአንድ ፕሬዚዳንትና የሁለት ምክትል ፕሬዚዳንቶችን ምርጫ አከናውኖ በከፍተኛ ድምፅ አጽድቋል ማለት ነው። ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ የፓርቲያችን አባላት፣ ደጋፊዎችና አመራሮች በዚህ እንኳን ደስ ያላችሁ ለማለት እወዳለሁ።